አዎ፣ አባትም ቀደም ብሎ ሞቷል። አሁንም እናቲቱ ታንቃ ሞተች።
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አልሐምዱሊላ እኔ በጣም ሰላም ነኝ። እንግዲህ መቼም እኛ በረመዳን እንደዚሁ ደግሞ በኢድ busy ሁነን ብዙም ወደ social media ም አልነበርንም። ዩቱቡንም ቲክቶኩንም አንከታተልም ነበርን። አለገድ ማንግደር የምንችለውን ያክል ለመራቅ ሞክረናል ማለት ነው። በዛ ሰዓት ውስጥ ብዙ የተፈጠሩ ብዙ የሚያሳዝኑ ነገሮች አገራችን ላይ ተፈጥረዋል። እነዛ ነገሮች የሚጎዱት ለኛው ነው፣ ከኛ አያልፉም። በምድርም ላይም ለኛ ናቸው፣ በሰማይ ቤትም ቢሆን እኛኑ ነው የሚያስጠይቁት። ለምን? የራሳችን ጦስ ስለሆኑ ማለት ነው። እኛ እዚህ በዘር በሃይማኖት እየተባላን ነው ያለ ነው። የማንቆፍረው ነገር የለንም፣ ነገር ለመቀስቀስ የማንፈትገው ነገር የለንም ሰውን ለማብላላት። መልሰው ግን የሚጎዱትና የሚያዝኑት እናቶቻችን፣ እህቶቻችን፣ አባቶቻችን ናቸው። እኔ በተለይ መቼም እርግጥ ለሴት ልጅ ሀዘን አልተፈቀደም፣ ለሴት ልጅ ብቻ ለቅሶ አልተፈቀደም። ግን እንዲሁ ሴት ልጅ አዛኝና ሩህሩህ ስለሆነች ለምባም ለሀዘንም ትቀድማለች ብዬ አስባለሁ። ይሄ የኔ አስተሳሰብ ነው ማለት ነው። ግን ወንድ ልጅ አባት እንደዚህ በአጎት ደረጃ የሚታዩ ሰዎች፣ በአያት ደረጃ የሚታዩ ሰዎች የተለያየ ችግር ደርሶባቸው ታመው አልጋ ላይ ወድቀው ለመድኃኒት መግዣ አጥተው ወይም ደግሞ እንደዚህ በቃ ማድረግ እየፈለጉ ማድረግ የሚችሉትን ነገር ሳያደርጉ ሲቀሩ፣ ለልጆቻቸው ጉርሻ ማጉረስ ሲያቅታቸው፣ ለልጆቻቸው ትምህርት ቤት ማስገባት ሲያቅታቸው፣ ደብተርና እስክሪብቶ መግዛት ሲያቅታቸው ለወንዶች ምን ያክል እንደሚሰማ ይሄ በጣም ግልጽ ነው። እኔ ወንድ ልጅ ሲያለቅስና ሴት ልጅ ሲያለቅስ ለእኔ ሁለቱም ለቅሶ እንደሆነ አውቃለሁ። ግን የወንዱ ልጅ በጣም ያመኛል ከሴቲቱ የበለጠ፣ ለምን እንደሆነ አላውቅም። እርግጥ ሴት ልጅ ያው እንባችን ይቀድመናል። በቀላል ነገር የምንደሰት ነን። በቀላሉ ሀሳባችንንም ደስታችንንም ሀዘናችንንም ስለምንገልጽ ሊሆን ይችላል። ወንድ ልጅ ግን እያዘነ ራሱ ሀዘኑ አይታወቅበትም። ግን እንዲህ ገንፍሎ እንዳለቅስና እንዳዝን የሚያደርገው በጣም ውስጡ የሆነ ቁስል አለ፣ የሆነ ድካም፣ የሆነ ስቃይ አለ እና ያ ነገር ነው አልቅሶ እንዲተነፍስ ያደረገው ብዬ አስባለሁ። ይሄንን ያልኩበት ምክንያት እሸቱ አባተ ነው ስሙ። እሸቱ ይሄ ልጅ በጣም በጎ ልጅ ነው። በጣም ቅን ልጅ ነው። እንደው ጌታ አይቀይርህ። እንደው በእውነት እውነቴን ነው። መልካም ስራህን በምንም በኩል በምታደርጋቸው አደንቅሃለሁኝ። ያንተ አይነቱን ያብዛ ለኢትዮጵያ ሕዝብ ብዬ እላለሁ። እና የሆኑ አባትን አቅርቦ ነበርና እነዛ አባት የተናገሩት ንግግር በጣም ውስጤን ጎዳኝ፣ በጣም አመመኝና እስኪ እንደው ላሰማችሁ። እኔ ቪዲዮውንም መልቀቅ ፈልጌ ነበረ ግን
ታልቸገረ በጣም ታልጠና እኚህን ልጆችን የተሞትኩኝ አሁን ምንም ሰው የላቸው።
እነሱ
አዎ፣ አባትም ቀደም ብሎ ሞቷል። አሁንም እናቲቱ ታንቃ ሞተች። ለሚያስተምርልኝ ሰው ስጥልኝ። ሞት አይቀርም። እኔ እያለሁ ግን ምንም አይሆኑም። መንገድ ላይ ወርጄ እጄ ለምን ያበላችኋለሁ፣ ግን የኔ አይታወቅም። በዋናነት የምትይዝልኝ እኚህን ልጆች እንዲያረሳ ተልብክ።
እንግዲህ ቁጥሮን ይንገሩኝና ይህንን ቪዲዮ የሚያዩ በርካታ ደጋግ ልብ ያላቸው ሰዎች አሉ። ለእርስዎ በቀጥታ ደውለውልዎት እኛ አለን እንደሚልዎት ባለሙሉ እምነት ነኝ። እስኪ ስልክ ቁጥሮን ይንገሩኝ።
0911763315።
እንግዲህ እግዚአብሔር አምላክ በቸርነቱ በምሕረቱ ችግራችሁን ሁሉ ወደ ደስታ ይቀይርላችሁ።
እንዲህ የምነግርህ እንደው ታልቸገረ በጣም ታልጣ
እንግዲህ እኔ ይሰማ አይሰማ አላቅም፣ ድምጻቸው በደንብ ካልወጣላችሁ ማለት ነው። እሸቱ ሊጠይቃቸው በሄደ ሰዓት እንደው አንድ ነገር ደግሜ ላስቸግርህ እንደው የሚከብድህ ካልሆነ ብለው ነው የጠየቁት። ምንድን ነው እስኪ ንገሩኝ አሰሙኝ ብሏቸው ሲያሰሙት እነዚህን ልጆች ውሰድልኝ፣ አስተምርልኝ፣ እኔ ከሞትኩኝ ማንም የላቸውም፣ እኔ እያለሁ ችግር የለም እንደምንም ብዬ አበላቸዋለሁ። እኔ ከሞትኩኝ ግን አባታቸው ሙቷል። በቅርብ ቀንም ደግሞ እናታቸው የሽማግሌው ልጅ ማለት ነው ታንቃ ነው የሞተችው እና አንድ ነገር በልልኝ አደራህን ነው ያሉት። አያችሁ እኒህ ሽማግሌ ቅልቦናቸውን ክርስቲያን ነው አላሉ። ሰው ነው፣ ሰውነቱን ነው ያዩት፣ ደግነቱን ነው ያዩት፣ የዋህነቱን ነው ያዩት፣ ረጅ መሆኑን ነው ያዩት ካላህ በታች እንጂ ይሄ እኮ ክርስቲያን ስለሆነ፣ ይሄ አማራ ስለሆነ፣ ይሄ ትግሬ ስለሆነ አላሉም። እባክህን አደራ ብለው ትልቅ አደራ ጫኑበት። ይሄ አደራ የእሸቱ አደራ ብቻ አይደለም። ይሄ አደራ የየአንዳንዱ የኢትዮጵያ ሕዝብ አደራ ነው። በሁለተኛ ደረጃ ደግሞ የእያንዳንዱ የኢትዮጵያ ሙስሊም አደራ ነው። በራቸውን ሂዳችሁ አላንኳኳችሁም። እናንተ ሳምቡሳ ስትበሉ ከረማችሁ ከኔ ጀምሮ። እኒህ ሽማግሌ ግን እንደዚህ በስቃይ ነው ያሉት። በነገራችን ላይ ሽማግሌው አካለ ጎዶሎ ናቸው። አንድ እግር የላቸውም። ስኳር በሽታ አለባቸውም፣ ደም ግፊት አለባቸው፣ ኩላሊት አለባቸው። ሱብሃንአላህ፣ አላህ አፊያቸውን ይመልስላቸው። እንደዛም ሆነው ጎዳና ተዳዳሪ ናቸው። ታከለ ኡማ ነው ቤት የሰጠኝ አሉ። አላህ ጀዛውን በኸይር ይክፈለው። እንግዲህ ከይር ለሰራ ሰው ከይር ነው የምንመኘው። ሸር ለሰራ ደግሞ ሸር ጌታ ይመልስለታል። ከኛ አይደለም ሸር የሚያገኘውና እኔ በመጀመሪያ እሸቱን እያመሰገንኩኝ እኛ የት ነው ያለነው? እኛ ምንድን ነው የምንሰራው? እዚህ በቲክቶክ በተለያየ በፌስቡክ በምን አማራ፣ ኦሮሞ፣ ፋኖ፣ እስላም፣ ክርስቲያን እያለን እየተባላን ነው። አገራችን ከፍተኛ የሆነ መጋኛ አለባት፣ መድኃኒቱ ያልተገኘ የዘርና የሃይማኖት ችግር በጣም ትልቅ በሽታ ነው። ይሄ በሽታ ግን የሚጎዳው ማንን ነው ብላችሁ ካላችሁ ራሳችንን ነው የምንጎዳው። እኛው እርስ በራሳችንን እንደ ድመት የምንበላለው። ከዚህ ሁሉ ግን ምን ነው መለስ ብለን እንደነዚህ አይነትን ሰዎች ብናያቸው ምን ይለን ነበረ? ስንት ምስኪን ህዝብ አለ፣ ስንት መረዳት ያለበት ህዝብ አለ። እና እኔ አሁንም ደግሜ ደጋግሜ የምላችሁ እባካችሁ በሃይማኖት በዘር ከመበሻሸቃችሁ በፊት ስንት መረዳት ያለበት ስንት የቸገረው ሰው አለ። ሌላ ቪዲዮ ደግሞ አይቻለሁ። አንዲት ሴት ልጅ ይሄ በጎዳና ላይ እየሄደ ብር ተልኮልኝ ነው እርዳ ብለው ነው እያለ የሚሰጥ ልጅ፣ እሱንም ደግሞ መሰሎችህን ያብዛ፣ የሚረዱህንም ደግሞ ያብዛል፣ ሰላማቸውን ይስጥ። አንዷ ምን አለችው? እባክህን ወንድሜ ለልጄ ዳቦ አብላልኝ አለችው። ለምን ቁርስ አልበላችሁም እንደ ሲላት፣ እኔ ከትላንትና ጀምሬ እኔም ልጄም አልበላሁም፣ እኔን ተወው ለልጄ ግን ዳቦ መግዣ ስጠኝ ነበር ያለችው። እና በጣም ደግሞ ህፃን ናት፣ በጣም ህፃን ናት። የሚገርመው ነገር እንዴት እስካሁን ምሳሽን ሳትበይ ሲላት ብር የለኝም ነው ያለችው። እና እንቺ ይሄንን ብር ብሎ ቆጥሮ ሰጣት። ብር ሲሰጣት ቆጠረችው፣ 1000 ብር ነውና እውነትህን ነው አለችው። አላመነችውም። እውነትህን ነው ስትለው አዎ እውነቴን ነው ሲላት ዘላ እግሩ ላይ ነው የወደቀችበት ልጁ እስከሚደነግጥ ድረስና ያናስ ያጀማአ እህቶች ወንድሞች፣ እዚህ በየቲክቶኩ እየመጣችሁ በየፌስቡኩ እየመጣችሁ በ comment የምትባሉት ስንት ስራ አለብን መሰላችሁ? ያንን ረስታችሁት ነው እናንተ። ጀነት የሚያስገባ ገነት የሚያስገባ ጥሩ ስራ እያለ ለምንድን ነው እናንተ የእሳት መንገድ የምትመርጡት? ዘር በዘር የምታባሉት፣ ሃይማኖት በሃይማኖት የምትባሉት፣ እኔ አህሰን እኔ አህሰን እኔ ከሱ የተሻልኩ ነው እኔ ከሱ የተሻልኩ ነው የምትሉት ለምንድን ነው? እናንተ ከማንም የተሻላችሁ አይደላችሁም። ሌላውም ሰው ካፈር ነው የተሰራው፣ እናንተም ካፈር ነው የተሰራችሁት። ስትመለሱ ደግሞ አፈራችሁን ትቅማላችሁ። ምንም ለእናንተ የሚጎዘጎዝ ነገር ያለ እንዳይመስላችሁ፣ ኢላ ከስራችሁ በስተቀር ሌላ የሚጠብቀን ነገር የለም። እባካችሁን ለሀገራችን ሰላም እንፍጠር፣ ሰላም አንንሳ፣ የተቸገረን ሰው እንርዳ። አገራችን ብዙ ስራ ይሰራባት ነበረ። ትምህርት ቤት እንደ መስራት፣ ሆስፒታል እንደ መስራት፣ እኛ ማፍረስ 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 ማፍረስ፣ ተንኮል መስራት። ስንት የተቸገረ ህዝብ አለ በመንገድ ላይ ያለ። እነሱን እንደ ተደራጅተን አንድ ሁነን እንደ ሌሎች ሀገር እንደ ሱዳን፣ እንደ ግብጽ፣ በአፍሪካ ሀገሮች ብዙ ድሃዎች አሉ፣ ግን በጣም ይሰራባቸዋል ውጭ ባሉ ሰዎች። እኛ ግን ነገር እየበጠበጥን እያጠጣናቸው መልሰን እያሳረድናቸው፣ መልሰን እያስጎዳናቸው እየተራቡ ነው ያሉት። እኛም ራሱ ይሄንን ተመን እንከፍላለን። እውጭ ያላችሁ ኢትዮጵያውያኖች ሰላም እስካልፈጠራችሁ ድረስ አላህ ልቦና ይስጣችሁ። እኔ ሌላ ምንም የምለው ነገር የለም። እጃችሁን ለኸይር ነገር ዘርጉ። ብዙ ነው ትንሽ ነው አትበሉ። ያገኛችሁትን ለኸይር ስራ አውሉ ባካችሁ። Net ገዝታችሁ እየተሰዳደባችሁ፣ net ገዝታችሁ ሀገር እያፈረሳችሁ አይደለ? እስኪ የተራበ ሰውን ሆዱን ሙሉ። እባካችሁን፣ እባካችሁን ሰላም ስጡን። ሰላማችንን አትንሱት። ሰላም አሌይኩም ረህመቱላሂ ወበረካቱ።
አንድ የምነግርህ እንደው ታልቸገረ በጣም ታልጠና እኚህ ልጆች እኔ ተሞትኩኝ አሁን ምንም ሰው የላቸው።
እነሱ?
አባትም ቀደም ብሎ ሞቷል። አሁንም እናቲቱ ታንቃ ሞተች። ለሚያስተምርልኝ ሰው ስጥልኝ። ሞት አይቀርም እኔ እያለሁ ግን ምንም አይሆኑም። መንገድ ላይ ወርጄ እጄ ለምን ያበላችኋለሁ፣ ግን የኔ አይታወቅም። በዋናነት የምትይዝልኝ እኚህ ልጆች እንዲያረሳ ተልብክ።
እንግዲህ ቁጥሮን ይንገሩኝና ይህንን ቪዲዮ የሚያዩ በርካታ ደጋግ ልብ ያላቸው ሰዎች አሉ። ለእርስዎ በቀጥታ ደውለውልዎት እኛ አለን እንደሚልዎት ባለሙሉ እምነት ነኝ። እስኪ ስልክ ቁጥሮን ይንገሩኝ።
09 11 76 33 15።
እንግዲህ እግዚአብሔር አምላክ በቸርነቱ በምሕረቱ ችግራችሁን ሁሉ ወደ ደስታ ይቀይርላችሁ።